ኤልሲ እንዴት ነሽ?
እግዚአብሔር ይመስገን።
አሜን።
የዛሬ ሳምንት ያው እዚህ ወጥቼ መስክር ያለው እዚህ እንድመጣ ጸልይልኝ ስልክ ይመጣል ብለኸኝ ነበረ። ያው እግዚአብሔር ይመስገን።
አሁን ምንድን ነው የቀረኝ? እዚህ ቤት መጥቶ እዚህ ቤት እንዲፈወስልኝ ነው። ረጅም ሰዓት መቀመጥ ስለማይችል እዚህ ቤት እንዲመጣልኝ እና ትንሽ አሁን ሲጃራ ነበረ የሚያስቸግረው። ሲጃራ ይዤ መጣሁኝ እሱ ላይ እንዲጸለይበት። በቃ እውነት ከአቅም በቀን ሁለት ሶስት አራት ባኮ ነው የሚጠጣው ማለት ነው ያጨሰው። ከዛ ከዚህ በኋላ እኔ ይሄን ሁሉ ትቷል። አሁን ያቃተው ምንድን ነው? ሲጃራው ነው። እሱን እስከ መጨረሻ እንዲያቆም፣ እናቱ በሱ ምክንያት ሰው ሀገር ከሰው በታች ሆናለች፣ በሽተኛ ሆናለች። አሁን ራሱ እንደዚህ በምነግራት ሰዓት አላመነችም። ለእነሱ አያምኑም። በቃ በጌታ ስላልሆኑ እግዚአብሔር እንዲረዳኝና እሱ እዚች መድረክ ላይ ቆሞ እንዲመሰክርልኝ ነው በቃ የምፈልገው።
ቃል አወጣለሁ።
አሜን።
በኢየሱስ ስም እጠራዋለሁ። አሜን በሉ። ያስቸገረውን የሲጋራ ጉልበት፣ ይሄንን ሱስ በኢየሱስ ስም ከላዩ ላይ ቆርጯል።
አሜን። በኢየሱስ ስም። እኔ የዛሬ 2 ዓመት ይዤ መጥቼ እዛ መጨረሻ ላይ ነበር የተቀመጥነው። ያው እንግዳም ስለሆነ ረጅም ሰዓት ሲሆንበት ጨንቆት ወደ ቤት ሄድን ማለት ነው። ግን አሁን ወደዚህ ይዤ ለመምጣት በጣም ብዙ ዋጋ ከፍያለሁ። ስጸልይ ነበር። እንደውም ሮብ ዕለት በጣም መጥፎ አወዳደቅ ነው የወደቅኩት። ወደዚህ እኔ እሱን ይዤ ልመጣ ቀጠሮ ላይ ስለነበርኩኝ ልጄን አስመዝግቤ ስመጣ አስፋልት ላይ ነው እንዲህ ወደፊት የተደፋው። በጣም መጥፎ አወዳደቅ ነበር የወደቅኩት። ግን ዛሬ እግዚአብሔር ይሄን ነገር ሊያሰናክልብኝ ነው አይችልም ብዬ በቃ።
ባለፈው ሳምንት ስትመሰክሪ እንዲመጣ ጸልይልኝ አልሽ።
አዎ።
እሺ፣ እሱ የሚኖረው የት ነው?
እሱ የሚኖረው አሜሪካን ነው፣ ቨርጂኒያ። እና እዛ ያው ለረጅም ጊዜ በብዙ ነገር ውስጥ ነበር ያለው። እና አሁን አጋጣሚ ወደዚህ ሲመጣ እና ማንም የለም፣ እኔ ብቻዬን ነኝ። ከእሱ ጋር አብረን ነን ያለነው፣ ሌሎችም አሉ። ግን ከአምና ከመጣው አዎ፣ የእህቴ ልጅ ነው።
የእሱ የእህትሽ ልጅ ነው?
አምና ግን ከመጣው የዘንድሮ በጣም ለምን anointing oil ነበረ፣ እሱን በሚንትን በያልኩኝ እየተጠቀምኩ ያው እግዚአብሔር ይመስገን ዛሬ ላይ ሲመጣልኝ ማለት ነው።
ራሱ መጣልሽ።
ራሱ በቃ።
ዛሬ ደግሞ ሙሉ ነፃነት ይሆንለት።
አሜን አሜን አሜን። እና በቃ ዛሬ ቢጸለይ ተጸልዮለት በቃ እንትን
ጸልይለታለሁ። ዛሬ ነፃ ነው የሚወጣው።
አሜን።
Brother ነብዩ፣ አረ በአማርኛ አርግልኝ በጌታ።
እሺ።
እ?
እሺ።
ለመጀመሪያ ጊዜ ነው እዚህ የመጣኸው?
አዎ።
እሺ፣ ዛሬ ጸልይልሃለሁ።
እሺ።
ሙሉ ነፃ ወጥተህ ነው የምትሄደው።
እሺ።
እግዚአብሔር በብዙ ሰላም፣ በብዙ ጤና፣ በብዙ አርነት ከዚህ ቤት ይሸኝሃል።
አሜን።
የመጣኸውም መንፈስ ቅዱስ ነው አዞ ያመጣህ። ስለዚህ የነፃነት የመዳን ቀን ይሆናል።
እሺ።
እንኳን ደህና መጣህ። Welcome።
አሜን፣ አሜን።
ተባረክ።
ስሜ አለምቱ እባላለሁ። የመጣው ከጋርመንት ነው፣ ሰፈራ ነው መጣው። እዚህ church ብዙ ጊዜ ጳጉሜ 1 ላይ ጀምረ ነው ማምጣት ጀመረ። ብዙ ቸርቾች ሄጃለሁ፣ ግን በእኔ ህይወት ላይ ብዙ ነገር እግዚአብሔር ሰርቷል። ከሞትም አትርፎኛል። ክብር ለሱ ይሁን። እግዚአብሔር አክብሩት። እስኪ እዚህ መቆም ድፍረትም አልነበረኝም። ከሞት እግዚአብሔር ስላስመለጠኝ ብዙዎች ነቢዮች church ሄጃለሁ። ያልደረስኩ church አዲስ አበባ ላይ የለም። ነቢይ ግን በጣም ወዳለሁ። ጌታ ይባርክ። እኔ በጣም ተጠቅሜያለሁ። በቃ ጳጉሜ 1 ጀምረን ዛሬ ነገራችሁ ቀብራችሁ ትሄዳላችሁ። ንፍሮ የሚቀቀላል ያልክ ቀን ነበር። ባለቤቴ ላኩ። በዛ ቀን ጀምሬ ህይወቴ በረከት ብቻ በረከት ነበረ። ከዛ ብዙ ነገር ከስሬ ጁስ ቤት ነበረ፣ ምግብ ቤት ነበረ፣ ስድስት ሰባት ዘግቼ ነበረ። ይህም ዘግቶ ጠላት በቃ ህይወትን ሊያጠፋ የተነሳ ጊዜ ላይ በዚህ ቤት ላይ ዘይቱን ዘርቼ ወሰድኩ። ዘይት ዘርቼ ከወሰድኩ ዘይት ላይ እርጉዝ ነበርኩ። ክትትል ይዤ 9 ወር ጨርሼ መውለጃ ክፍል ወረቀት አስገብቼ ስመጣ ባጃጅ እንዲህ ሲደርስ ሲኖ ነደደ። ነቢይ ሄኖክ ከርማክ አንተ ድረስልኝ። ልጄም አንደኛ 4 ዓመት ልጅ ይዣለሁ፣ ነፍስ ጡር ነኝ። ጌታ ሆይ በዚህ አይዛብ ማል ውስጥ ላይ ሁሉም ኪሳራ ላይ ቢሆን ህይወትን ብቻ አትግደልና አታሳፍረኝ አልኩ። እውነት ባጃጅ ማል ላይ ነበርኩ፣ ግን እግዚአብሔር እንዴት እንዳዘልሎኝ እንዳወጣኝ ምንም አደጋ ሳልደርስ በሰላም ነው ወጣው።
ከዛ ሁለተኛ ምስክርነት እሱ በ10 ነበረ፣ ሚያዝያ 10 ነበረ። ሚያዝያ 20 ላይ ምጥ ስመጣ ሆስፒታል ላይ ሲሄድ በዚህ ሰውነት በኦፕሬሽን ነው የምትወልጅ እንጂ በምጥ አትወልጅም ብሎ ካፒታል ሆስፒታል ዘውዲቱ ጻፉልኝ። ስጽፍ እኔ ያንተ ዘይት ቀባለሁ፣ ያንተ ዘይት ጠጣለሁ። ልጆቼ ትምህርት ቤትም ሲሄድ ሞገሴ በቃ ዘይት ነው። ከዛ እኔ የሚያምነው ፈጣሪ አልኮ አዋርደኝ፣ የብዙዎች ነቢዮች ፊት ገርፎኛል። ይሄ መጨረሻ ዘመን ላይ የሰጠክ አንተ ነህ። እኔ አልሞትም፣ ምንም ነገር ቢጠፋ ነገ ድል አለኝ ብዬ ዘይቱን ተቀብቼ ሲሄድ አረ ሶስቱ ተጣሉ ዶክተሮቹ። እቺ ሴትዮ እዚህ መውለድ አትችልም፣ ልጇ ታፍኖ ቢሞት እሷ ቢሞት እና ተጠያቂ አይደለም ብሎ ጻፉልኝ። ስጽፍ ጋና እነሱ ጽፎ ከአና መራል ጽፎ እንትን ቄራ እንደደረስኩ በአምቡላንስ ውስጥ ላይ በሰላም ወለድኩ፣ ሆስፒታል ሳይገባ። ሶስተኛ ምስክርነቴ እንትን ነበረኝ። በቃ ዝም ብሎ ምንም በሽታ የለኝም፣ እግዚአብሔር ይመስገን ጤናማ ነኝ። ህይወቴ ላይ ኪሳራ ነው የሚበዛው። ግን እነሱ ይህቺ ሴትዮ ለምን አትሞትም፣ ለምን እንዲህ በሞገስ ትኖራለህ ብሎ ምን እንዳዋጁብኝ አላውቅም። እርጉዝ ሆኜ ያለው በዚህ ልቤና ጀርባዬ አቃጥሎ በቃ ጥላሸት አስመሰለኝ። በጣም ያቃጥለኝ። ዘይቱን ስጠጣ አፈር የሚመስለው ወደ ላይ ብሎ ወጣኝ። ይኸው እስከ ዛሬ ጤናማ ነኝ፣ እግዚአብሔር ይመስገን። አራተኛ ባለቤቴና እኔ ከተገናኘን ጀምረን ሰይጣን አውቆ ቁንቃ ያደባልቃል። በቢዝነስም በቃ በሂሳብም እንሰራ እንዲህ ቁጭ ብለን ሰላም አልነበረም። ግን አንተ church መረገጥ እሱም እኔም ማምጣት ከጀመረ በፍቅር ነው፣ ሰላም ነው ነብይ የምኖረው።
ፍቅር በፍቅር ነው።
በፍቅር ፍቅር ነው። እውነት።
ጌታ ይባረክ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
እንኳን ጌታ ረዳሽ።
አሜን። አሁን አንድ ቃል፣ አምስተኛ የለም፣ አንድ ቃል አውጣልን።
እሺ።
ስራዬን ዘግቼ አሁን መስከረም 25 ከመጣ 2 ዓመት ነው።
እሺ።
በዛ ሰፈር ብዙ እንደኔ ቢዝነስ የሰራ ሰው ነብይ
የዛሬው ቃል ያንቺ ነው። አዲስ ስራ ያስጀምርሻል።
አዎ። ስለዚህ ስራ አዲስ በር ይከፈት።
በጌታ በኢየሱስም ተከፈተ።
አሜን።
ይሁን አለ።
ሆነ።
ተባረክ።
አሜን።
እኔ ረጋሳ እባላለሁ። እዚሁ ከአዲስ አበባ ነው መጣሁት። እዚህ መጥቼ የሆነልኝ ሁለት ነገር ነው የሆነልኝ። 2016 በጣም የተሰቃየው ነበር ቤቴ ላይ ማለት ነው። እና የባለቤቴ ታላቅ የሚያገባ እዚህ ተወላጅ ነው። ከዛ እሷም መዝግቧ የእናቱ ስም ቀይሯ፣ የእሷም ቀይሯ፣ የአባቷም ቀይሯ መሬቱ ወስዶ ሸጠ። እሱ ለምን ይህንን ሲመካከሩ አትጂ አልኩን። ይሄ ውስጥ አትገቢ፣ ለምን ውሸት የሰይጣን ነው፣ ውሸት አይገባም፣ እኛ የጌታ ሰዎች ነን ብዬ ሲነግራት እሷ መቀበል አልቻለችም። ከዛ በኋላ በቃ ጠላት ጫና ያረገ በጠላት ተያያዘች። ወረዳ ሄጄ ደግሞ መታወቂያ ለማውጣት ለእሷ ሲያይ ነው ፎቶ ብቻ ነው የእሷ ፎቶ ብቻ ነው ታየ እንጂ የእሷ እናት ስም ተቀይሯል፣ አባቶ ተቀይሯል፣ የእሷ ተቀይሯል። መሬት ወስዶ ሽጠዋል። ከዛ በኋላ እሷ እኔን ደብቃን ነው የሄደች አሻራ የሰጠች። እንደዚህ እኔ ስራ ቦታ እዚህ ነው፣ እዚህ ዘብሌስ ነው የሚሰራው። አይ ምስክር ይሁንላችሁ ብዬ ነው።
Okay።
እና ከዚህ የተነሳ ስቃይ በላውን በጣም ተሰቃየውና የጸለኩ የጸለኩ እሷ ደብቀኛል። 8 ሰዓት ላይ የጸለኩን ዝም ቤቱ ተንኳኩ። በቃ ቤቱ ሁሉ ልብሻ ሆነ፣ ያለኝ ነገር ሁሉ ወደ ተበላሸ። በቃ ከዛ የጸለኩ የጸለኩ ከአልጋ ላይ ጠላት አስወደቃት። ሙስሊም ግቢ ነው አከራይቼ የሚኖረው። ከዛ በኋላ እዛው ጮ ወጣ። ጮ ሲወጣ አሁንም እዛ እግዚአብሔር ታምራት ያረገ ነው። እጸልያለሁ፣ ጠላት ይወጣል። ሙስሊም ሽባ ጦንቃይ ነው። እግዚአብሔር እዛ በቃ ጦንቃይ ቤት ነው ምልከኝ። ከዛ እዛ ጋ ነገር ለማበላሽ ጠላት እንደዚህ ሰራ። ከዛ በኋላ ደግሞ አምና በዚህ ናሴ ማለት ነው፣ በዚህ ናሴ ልብስ ያጠበች አሁንም የጸለኩ ጾም ጸሎት ላይ የጸለኩ አሁንም ተመልሶ ጮዬ ከእሷ ጋር የታገልኩ ልጅ የ2 ዓመት ልጅ አለኝ። ሳሙና ጠጣች። ሳሙና እሷ የምታጥብ እንትን ጠጣችና አበባ ብርጭቆ ደግሞ ሁለት ሰበረች። እዛ ውስጥ ዱቄት አድርጋ እጇ አልተነከችም። ዱቄት አድርጋለች፣ እጁ አልተነካም። ለምን ሲሄድ በጣም እምባዬ ይንጠባጠባል። የጌታ ጥበቃ ቀላል እንዳይመስላችሁ። እና ከዛ እዚህ ጋር ሰማው church ቻይና ላለው በቃ በጣም ማምጣት በጣም ጉጉቴ ነው። እሱም ባይሆን ችግርም ባይሆን ለማምላክ ማምጣት በጣም ይፈልጋለሁ ነበር እና መጣውና አመለኩ። አንድ ቀን መስሪያ ቤት ላይ ብር እጄ ላይ አልቆ ምንም አጥቼ መስሪያ ቤት ላይ ሲጠይቅ ማንም አይጠይቅም። እንደዚህ ጥያቄ ማንም አይጠይቅም። እኔ ግን ጽፌ ለማናጀር ሰጠሁት። ባለቤቶች ደግሞ አሜሪካ ነው ያሉ። ከዛ አይቻልም አለ። ከዛ እዚህ መጣው። አንድ ቀን እዚህ ሲመጣ ቤት ሁሉ ተነቃነቀ። መስሪያ ቤቱ ተነቃነቀና ባለቤቱ ለእሷማ መፈጸም አለብን፣ ስለዚህ ቶሎ ብላቸው አስፈጽሙላት ምናምን ብሎ ቼክ ተፈረመላል። ቼክ ተፈርሞልኝ ተሰጠኝ። እሷም በቃ ሐኪም ቤት ወሰድኳት እና ይህንን ነው እዚህ መጥቼ ያደረገልኝ አንዱ እግዚአብሔር አመስግኑልኝ። ሁለተኛ ላይ ደግሞ እዛው እዚህ በጣም መስሪያ ቤታችን በጣም ከባድ ሰው፣ በዓለም ከባድ ሰዎች ነው የሚመጡ እኛ ጋር ማለት ነው። የሆነ ባለስልጣን ሳልፈተሽ ይገባሉ አለ። አትገባም አልኩ። ለምን? ለስራ ስለቆምኩ አትገባም አልኩና ከለከልኩ። ሲከለክል በሌላ አላፎች ላይ ሄዶ እንደዚህ በቃ እኔን ለማምታት እኔን በቃ እንደዚህ አድርገኝ ብሎ ተናገረ። ሲናገር የኔ አላፍ እኔን መርዳት አልቻሉም። ኪሴ ታች ሳይሆን የኔ ላይ ወጣ፣ ላይ ወጣ። እዛ ተጠራው። እዛን ቀን ተጠርቼ በጣም በቃ ከባድ ቃል ተናገረ። እኔ የጌታ ልጅ ነኝ። ተብሳዬ ቤት አይደለም፣ ተብሳዬ ደሞዝም አይደለም፣ ተብሳዬ ኢየሱስ ስለሆነ እኔ ምንም ነገር አልጸጸትም፣ የትም እሄዳለሁ በዚህ ጋር አልኩት። ከዛ ወጣሁት፣ እዚህ መጣሁት። አንድ ቀን ተከስሼ ማለት ነው ለስራ ላይ ለመባረር እዚህ ጋር ተቀመጥኩ። የሆነ ልጅ ያስመለከ ያለ ጸሎት የሚቀድም kan dura bu'u jechuudha. Kan geggeessu jechuudha. የሚመራ ማለት ነው። እና እዚህ ጋር ኪሱን እዚህ ቁጭ ብዬ አየር ላይ ሲበጣጠስ አየሁ። እዛ ቁጭ ብዬ አመስግኑልኝ፣ እግዚአብሔርን አመስግኑልኝ። እዚህ ጋር ነው ቁጭ አልኩት። ያመለክን ያለ አየር ላይ ወረቀቱ ተበጣጠሰ። ኢየሱስ ጌታ ነው።
አሜን።
ያደረገልኝ ኢየሱስ እዚህ ጋር መጥቼ ይህንን ነው፣ ኢየሱስ ጌታ ነው።
ክብር ለጌታ።
ከዛ በኋላ አላፉ ጠራኝ፣ በሌላ ሰው አስጠራኝና እኔ አንተ ላይ ደሞዝ ላይ አልጽፍም፣ አንተ ላይ ለማባረር አልጽፍም አለኝ። በቃ አላፍ ነው፣ በጣም ያባርራል። ሰው አንድ ድምፅ አይሰጥም፣ ይባረራሉ። በዛ ልብስ አወልቆ ይሄዳሉ። ከዛ የኔ ነገር ኢየሱስ ገባ፣ ኢየሱስ ሰራልኝ።
ክብር ለጌታ ይሁን።
እቺ ላይ ደግሞ አሜን አሜን።
ተገለበጠ። አሜን።
አሁን የባለቤቴ ቃል እንዲወጣልኝ ነው የመጣሁት ዛሬ። ባለቤቴ
ና በጌታ በኢየሱስ ስም እግዚአብሔር መከናወን ይስጥ። ተባረክ።